እዩት፣ እዩት፣ የተከበበ ቦታ ወርቁን ሲያወጣ እዩት፣ እጁን በቀይ የተከበበው።
ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
እዩት፣ እዩት፣ የተከበበ ቦታ ወርቁን ሲያወጣ እዩት፣ እጁን በቀይ የተከበበው። የሚገርም ነው። የሚገርም የሚገርም ቴክኒክ ነው የሚያደርጉት ነገር። እንግዲህ ፒያሳ ላይ ነው፣ ወርቅ ቤት ነው፣ ሲዘርፉ ነው፣ ሌቦች ናቸው። ይሄኛው ጥቁር ጃኬት የለበሰው እሱ customer ነው፣ እየገዛ ነው ያለው። ከሱ ቀጥሎ ያለው ነጭ ሹራብ የለበሰው እሱ ሌባ ነው። ፌዴራል ፖሊስ የለበሰውም ሌባ ነው። እንግዲህ ምን አይነት ቴክኒክ አድርገው ወርቅ ቤቱን እንደሚዘርፉ እዩዋቸው። የሚገርም ቴክኒክ ነው የሚያደርጉት። እንግዲህ ያው ያኛው ሊገዛ እንትን እያለ ነው፣ እየሞከረ ነው ሊገዛ። እነዚህ ሁለቱ እንግዲህ ሌቦች ናቸው። ጉርታ ያላችሁ፣ አረ ገና ገና ጉርታ ያላችሁ። እየተቆነጠነጠ ነው ያለው፣ እያየ ነው ዙሪያውን። የትኛውን ባነሳ ይሻላል። ይሄ እንግዲህ ካሜራ ፊት ለፊት ገባ፣ የተከበበበት ማለት ነው። ይሄ ሌባ ነው እንግዲህ። የሚገርም ነው፣ የሚገርም ነው። ምን አይነት ቴክኒክ ከነ ፌዴራል ፖሊሱ ምን አይነት ቴክኒክ እንደተጠቀሙ ታዩታላችሁ። አንድ ሰው መጣ ከኋላ። Okay፣ መንገደኛ ነች እሷ፣ የለችም፣ ሴት ነች። Okay፣ እንግዲህ እየሞከረ ነው፣ friend ሊገዛ ነው። አሁን እሱ ገዝቶ ሲሄድ ነው ጉዱን የምናየው። Okay፣ ወጡ። ምናልባት እሱ ተጠራጥሯቸዋል ይመስለኛል ከሷ ይልቅ። እዩዋቸው፣ በመስኮት ውስጥ እደጅ ላይ ቆመዋል። ያ ሊገባ ነው፣ ሊገባ ነው፣ ገባ። ተቀይሮ ማለት ነው። ተነጋግረዋል። ገባ። ያኛው እንግዲህ እያየ ነው እሱ። ያኛው ተጠራጥሯቸዋል። የሚገርመው ነገር ለምን እያያቸው ነበር። አሁን ተከታተሉ፣ እዩዋቸው እንግዲህ ያኛው ገዢ ነው። ያኛውን መጣ፣ ተሰለፈ። ቤቷ በጣም ጠባብ ነች። ቤቷ ትንሽ ነች። ያው ወርቅ ቤት ነች። በጣም ጠባብ ቤት ነች። ፍሬንድን ይዩት እንግዲህ በቀይ የተከበበበት እየቃኘ ነው፣ እየቃኘ ነው። ይመጣሉ፣ ገና ይመጣሉ። ምን አይነት ወከባ እንደሚፈጥሩ፣ ምን አይነት ቴክኒክ እንደሚፈጥሩ ታዩታላችሁ። በነገራችን ላይ የፊት ለፊት ያለው ስልክ የነሱ ነው፣ የወርቅ ቤት ባለቤቱ ይመስለኛል። እንግዲህ መረጃ ለመስጠት ምናምን ብለው ነው ይሄን ስልክ ያስቀመጡት። እዩት፣ እዩት፣ እዩት ወርቁን እንዴት እንደሚያይ እየቃኘ ነው እንግዲህ። አቤት አቤት የሰው ነገር መመኘት፣ ውይ አቤት የሰው ነገር መመኘት። ምን አለበት ሰርቼ እንዲህ ሊገንባ ቢል፣ እንዲህ ልስራ ቢል ምን አለበት? በቃ አያልፍለትም እኮ፣ ሌባ እኮ የማያልፍለት ሁልጊዜ ሰው። እዩት እንዴት እንደሚያይ፣ የሰው ነገር ስለሚመኝ እኮ ነው። እንግዲህ እየጠራቸው ይሆናል በ message፣ ኑ በቃ ግቡ እያላቸው ይሆናል። የሰው ነገር ስለሚመኝ የትኛውም ሌባው ነው ያለፈለት ሰው የለም። ምንም ያህል ቢሰርቅ በቃ የእሱ አይደለም። ሁልጊዜ የሰው ምኞት ብቻ ነው፣ የሰው ብቻ የሚመኝ ነው። ራሱንም ይዞት ይጠፋል። መጨረሻ ወይ አብዶ አስፋልት ላይ ሲጮህ ታዩታላችሁ፣ ወይ ደግሞ በቃ እንዲሁ እንዲሁ እንደተቅበዘበዘ እድሜ ልኩን ሲኖር ነው የምታዩት። ይኸው ስልኩን አወጣ፣ ከተተ መልሶ፣ አየ ወርቁን ያህል ያያል። ጠርቷቸዋል። እንግዲህ አሁን ኑ ብሏቸዋል። መጡ። ይሄ ገባ። ይኸው ሻንጣ ይዟል። እንዴት እንኳን ሰርቁበት የሚያስቀምጥበትን ራሱ ይዞ ነው የመጣው። ቦርሳውን ይዞ ነው የገባው። እንግዲህ እያጣደፏት ነው። ፌዴራል ፖሊስ ገባ። በቃ ፌዴራል ፖሊስ ከገባ ሰላም ምን ያህል ሰላም እንደሚሰማችሁ መቼም በሄዳችሁበት መንገድ ላይ ፌዴራል ፖሊስ ስታዩ መቼም ልብሱን ስታዩ በጣም ነው ደስ የሚላችሁ አይደል? በቃ ልጅቷ ፌዴራል ፖሊስ እዛ ጋር እያለ መቼም ሌባ አለ ብላ መገመት በጣም ይከብዳታል። ፊት ለፊት እንኳን 1 ሚሊዮን ብር ቢዘረገፍ ፌዴራል ፖሊስ እስካለ ድረስ እንደዚህ ያለ ነገር ይደረጋል ብላ አታስብም። እንግዲህ ይኸው እሷ ገብታለች፣ ካሜራው ላይ ገብታለች ፌዴራል ፖሊሷም። በነገራችን ላይ ያው ልብሱን እንግዲህ ብዙ እየለበሱ ወንጀል እየሰሩ አይደለ? ከነዛ ውስጥ አንዱ ይሆናል እንጂ በትክክል እዩዋቸው፣ እዩዋቸው። አንድ እንግዲህ ለአራት ነው የወጠሯት። ምናልባት ፖሊስ ነው ማለት ይከብዳል። ያው ልብሱ እንግዲህ ዝም ብለው እየለበሱ ነው። ህጉም እንግዲህ ላላ ብሎላቸዋል። ያ እንደዚህ አይነቱ ልክ ቢያስገባ የፖሊስን የማያሰድብም መንግስትን የማያሰድብም። እንደዚህ አይነቱ ነው እንግዲህ በልብሱ። ይኸው እንግዲህ እዛ ጋር ወጥረው ይዘዋታል። አጅሬ ደግሞ ያው ቦርሷን ይዛለች። እንዴት ወርቁን የት ማስቀመጥ እንዳለበት ቦርሷን አንግቦን የመጣው እንግዲህ ሞልቶት ሊሄድ ነው። በጣም ይገርማል። ይነጋገራሉ እኮ ሰው በጀርባ በፀጉር ይነጋገራል። በጀርባ በፀጉራቸው ይነጋገራሉ። ይኸው እንዴት እንደሚያወራ ጠቆመው ሄደ። Friend ስልኩን ይዞ ቁጭ አለ ሄዶ ማለት ነው። ፌዴራል ፖሊሱ ይቁነጠነጣል፣ እጁን እንትን ይላል። በቃ እሱ ካለ ደግሞ እሷ ሰላም ነው የሚሰማት። በጣም የሚገርም ነው፣ የሚገርም ነው። ይነጋገራል። አየው አየው፣ የት የቱን እንደሚያነሳ ራሱ አየው፣ ቆጠረው። የሰው ላብ መቁጠር አሁን እንደው ምን የሚሉት ነገር ነው? የሚገርም ነው። ፖሊሱም ጠጋ አለ፣ አየ በቃ friend እዛ ጋር ቁጭ ብሎ ራደሩን ይዟል፣ መክተቻውን አዘጋጅቷል። ይህ ወርቅ ሰጠችው፣ የሚሞከር ወርቅ ነው። ይዞት የት እንደሚሄድ እዩ። እዛ ይዞት ሄደ። እዛ የሰጠችው እዛ ጋር ነው። እዛ ጋር ቆሞ ለምን አይሞክርም? ለምን እዛ ጋር እንዲሰርቁ ስላሰቡ ነው። በቃ ዞረች። እሷም እዛ ጋር ስለዚህ friend እጁን አስገባ፣ እጁን አስገባ። ይዩት፣ ይዩት በቀይ የተከበበበትን። ከዛ ያ እጁን አስገባ፣ እጁን አስገባ፣ መለሰ። ቆይ አሁን እዩት፣ እዩት። ፌዴራል ፖሊሱን ነካው፣ ከልለኝ አለው። ሱሪውን ይዞ ሳብ አረገው። እዩት፣ ከለለው፣ ሄደ፣ ሳብ አረገው፣ ተጠጋ፣ ኳልኩሌቱን ያዘና ከለለው ማለት ነው። ሰፋ አድርጎ ከለለው እንደ ልብ እንዲያነሳ። አሁን አይታያትም። Friend እጁን አስገባ። ይኸው በዚህ ጋር ቀይ የተከበበበትን ይኸው አስገባው ማለት ነው አንዱን። የሚገርም ቴክኒክ ነው። የሚገርም ነው። የሚገርም ነው። ኳልኩሌቱን ይዞ friend ከልሎታል። Friend እየሰበሰበ ነው። በዛ በኩል ይኸው እየሰበሰበ ነው። ሙሉ ሙሉ ነው። አንዳንድ ወርቅ እንኳን አይደለም። ሙሉ ደርዘን ደርዘኑ ነው እያነሳ ያለው። የሚገርም ነው። የሚገርም ነው። እንግዲህ እንደዚህ እነዚህን የሚያክል ነገር እዩት። እንግዲህ ይኸው እየከተተ ነው። በደህና ጊዜ leather ሻንጣ፣ ቀይ leather ሻንጣ ይዟል። በቃ ይከታል። እንግዲህ የሚገርም ነው። በጣም ግን በጣም ከሁሉም ከሌቦቹም በላይ ግን እሷ እንድትተማመንና እንድትሸወድ ያደርጋል። ያው ከቶ ከቶ ሄደ። ፌዴራል ፖሊሱ ነው friend በቃ ያው ከቶ ከቶ message አስቀምጦላቸው ሄደ። ፌዴራል ፖሊሱም ወጣ አብሮ። በቃ ልጅቷን ዋና እንድትዘረፍ ያደረጋት ግን ፌዴራል ፖሊስ ነው። ለምን ፌዴራል ፖሊስ ካለ ሰላም ነው የሚሰማት። ጭራሽ እንደዚህ ያነ ፌዴራል ፖሊስ ፊት እንደዚህ ያን ነገር ይደረጋል ብላም አታስብም። ፌዴራል ፖሊስም ለብሶ እንደዚህ ይሰርቃል ብላም አታስብም። ዋናው ሽወዳ ያ ነው። እንግዲህ friend ኦች እዚህ ጋር ሊገዙ ነው፣ አብረው እንደሆኑ ያው የታወቀ ነው። Still እስካሁን ወከባ ይዘዋታል። እስካሁን ወከባ ይዘዋታል። በእርግጠኝነት ሳይገዙ ነው የሚወጡት። ይዋቸው፣ ሳይገዙ ነው የሚወጡት። ለምን ግር ብለው ከወጡ ትጠራጠራለች። እያረጋጓት ነው፣ እያረጋጓት ነው። እነዚያ ሄደዋል ምናምን አለች። በቃ ላጥ ብለው ነው የሄዱት። የሚገርም ነው። ያ በደንብ እንትን አሉ። ይኸው ይስቃል፣ ይስቃል፣ ይስቃል እንደሚገዛ ሰው። በቃ ይሄ ለጣት ያሆን ተመልሼ ልምጣ ምናምን ያለው እርግጠኛ ነኝ። ይሄኔ ላገባ ነው፣ የጋብቻ ቀለበት ምናምን ሊሆን ይችላል እኮ። የሚገርም ነው። በቃ ተያይዘው ሄዱ። ይኸው ፍጥነታቸውን እዛ ጋር ሲደርሱ ፍጥነታቸውን ላጥ አለ በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እና እንደተመለከታችሁት ነው ሌቦቹ ሲሰርቁ እንደዚህ ደፍረው በጠራራ ፀሐይ ሱቅ ገብተው ሲሰርቁ፣ ደግሞ እኔ ዋና የገረመኝ ምንድን ነው የፖሊሱ ነገር ነው። የፖሊስ ልብስ ለብሶ የሚዘርፈው ነው እኔ የገረመኝ። ወላሂ ላዚም እንዴት እሷም ደግሞ እሱ ስላለ አልፈረችም፣ ይሰርቃሉም ብላም አላሰበችም። እኔ እንደዚህ ፖሊስ እንደዚህ ተባብሮ ይሰርቃል ብዬ አላስብም ነበረ። ግን የመጨረሻው ዘመን ፖሊስ ሀገር ይጠብቃል፣ ሕዝብ ይጠብቃል እየተባለ አብሮ እየሰረቀ ተመልክታችኋል። ምን ተሰማችሁ? እስኪ ሀሳባችሁን comment ላይ አስቀምጡ። በጣም ነው የሚያሳዝነው። ደግሞ እኔ ድፍረታቸው ነው በጣም የገረመኝ። እንደዚህ በጠራራ ፀሐይ ሱቅ ገብተው ተመሳጥረው ደግሞ አንድ ሁለት ቢሆኑ ጥሩ ነው እኮ፣ ብዙ ናቸው እኮ። እንደሚገዙ ሆኖ እሷን እንትን እያረጓት፣ እንደሚገዙ ሆኖ እሷን መሽጉል እያረጓት ከኋላ ይሰርቃሉ። ደግሞ ፖሊሱ ራሱ እኮ ትብብሩ በጣም ነው የተገረምኩት። ወላሂ ላዚም እኔ ፖሊስ ይሁን የእውነተኛ ፖሊስ እኔ በጣም ነው ወላሂ በጣም ገረመኝና እንዴት ፖሊስ ፊቱ ይታያል፣ ካሜራ ላይ ይቀረጻል። ደግሞ ካሜራውን እያዩት እኮ ነው። የድብቅ ካሜራ ከሆነ እንጂ እያዩት እኮ ነው፣ ሊታያቸውም ይችላል። ግን እኔ ድፍረታቸው ነው የገረመኝ። እንደዚህም ሆኖ ግን አለመያዛቸው ነው። እና ልትጠቅሙ ደግሞ ቁጥር ተቀምጧል። ቁጥሩን አይታችኋል። ደውላችሁ የሚታውቋቸው ያያቿቸው እና ለፖሊስ ለሕግ አሳልፋችሁ እንድትሰጧቸው ነው። ከነዚህ ሰዎች ተይዘው የእጃቸውን አግኝተው ሌቦቹ ከነዚህ ሰዎች ትምህርት እንዲወስዱና ሌብነት እንዲቆም። ወላሂ በጣም ይገርማል። እንዴት ነው ሰው ፖሊስ፣ እኔ የፖሊስ ልብስ ለብሰውም ሊሆን ይችላል። እውነተኛም ፖሊስ፣ ለነገሩ እውነተኛ ፖሊስ ሊሆን ይችላል። ለምን ከዚህ በፊት ሴት ልጇን ይዛ መንገድ ላይ ቁጭ ብላ ለምን እንትን ተንቀሳቀሽ ብሎ እየመቷት የነበረው እየታየ ነው። ደግሞ በጣም አስቸጋሪ ነው ወላሂ። ምስኪኖቹን እየቀጠቀጡ መንገድ ላይ እኮ የሚበድሉ ፖሊሶች ናቸው። ሁሉም ፖሊስ ባይባል አሉ እና ሕግ ግዴታቸውን የማይወጡና ለስሙ ልብሱን ለበሱት እንጂ ሌቦች ናቸው። እና በጣም ነው የተገረምኩት። ፖሊሱ ስላለ ደግሞ የልጅቷ መዘናጋት ነው የገረመኝ። ለምን ፖሊስ አለ ብላ ልጅቷ ተዘናግታለች፣ ከብዙ ነገሮች ርቃለች። በመዘናጋቷ እንደዚህ እየተዘረፈች ፖሊሱም ስላለ ተዘናግታ በቃ እሱ አለ ይጠብቀኛል ብላ በጣም ነው የተገረምኩትና አላህ ይጠብቀን ከእንደዚህ አይነት ነገር። አሁን ደግሞ ወደ ቀጣይ መወስዳችሁ አብይ አህመድ ምን አይነት ለሌቦች ምን አይነት መልእክት እንዳስተላለፈ አዳምጡትና እኔ በዚሁ ልሰናበታችሁ። እናንተ ገብታችሁ አብይን አዳምጡ። አብይ ለሌቦች ያስተላለፈው መልእክት በጣም ገራሚ ነው።
ሌቦች ይህንን መልእክት ሰምታችሁ በራሳችሁ በላባችሁ ሰርታችሁ እንድታድሩና ከሰው ለዛሬ ልብስ ብትቀይሩ ወላሂ ያስተላለፈውን መልእክት ስሙት። እኔ በዚህ ልሰናበታችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። አበረታቱኝ። ሰላም አለይኩም።
ሌብነት ገንዘብ ብቻ አይደለም፣ ጊዜ የምትሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታደርገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። በባለፈው ጊዜ ውስጥ ብዙ ቦታ ብዙ ፎቅ የሰሩ ሰዎች አሁን አይኖሩበትም። እና ሌብነት ሳሎን ቢገነባ ቤት አይገነባም፣ ቤት ቢገነባ ሀገር አይገነባም። ሀገር ከሌለ ደግሞ ቤት ብቻውን አይቆምም። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ።